ጣጣ ጨረሳችሁ አይደል?
በደንብ እንጂ እኔ እናትዬ ክሽንሽን አድርገነዋል።
ምን ሆነሻል አንቺ ደግሞ?
ማፍዬ ትርፌ እኮ ትላንትና ከባድ እንግዳ ይመጣል ከተባለ ጀምሮ ለምቦጯን ጥላለች።
ለምን?
አንተና እኚህ የሚመጡት የጋሽዬ ከባድ እንግዳ ወጣ ወጥ አይበሉም፣ አትክልት በሊታ ናቸው አልተባለ?
አዎ vegetarian ናቸው
እኮ virgin ናቸው።
ቆይ አንቺ ምኑን አውቀሽ ነው የሚያስቅሽ?
እንዴት አላውቅም ማፍዬ፣ ቪርጂኒያን ማለት አቅቷት አትሰሚያትም?
ሁለታችሁም አላወቃችሁትም። Vegetarian ነው ያልኩት
እኮ እሱ ነገር ናቸው። ታዲያ ትርፍዬ ድግስ ላይ ስጋ የለም ብላ እኮ ነው ያኮረፈችው።
ውይ ትርፍዬ፣ ስጋማ ይቅርብሽ፣ ያስረጃል።
ያስረጃል ተገኝቶ ነው በወግ በማድረግ ማርጀት። ምን እርጅና ብርቅ ነው እንዴ? ይሄን ያህል
ሰው ቀለጠ። ማነው ያረጀው? አንቺ? እኔ ሰው ሞላ ነኝ ያረጀሁት?
አረ ምን በወጣ የኔ አባት ገና አንድ ፍሬ ልጅ አይደለ እንዴ? ሌላ ሰው ነው።
ሌላ ሰው ደግሞ ይሄንንም ወሬ ብለው ነገሩሽ።
ምንድን ነው አባቢ?
የቱ ይሄ ለስላሳ?
ይሄ ሁሉ ለስላሳ?
አዎ ይሄ ሁሉ ለስላሳ።
ጋሼ ከለስላሳ ወዲህ ስንት ይደርሰኛል?
ትርፌ አንቺ እኮ አንቺ ደግሞ ብለሽ ብለሽ ከሚበላው ወደሚጠጣው ቀስ ብለሽ ተንሸራተሽ ተሸጋገርሽ።
ቢያስታግስልኝ ብዬ ነው። ምን አጠፋሁ? ይሄን አንድ ነው።
እብቱን ያንቺ ነው ሄጄ የሚታገስ ነገር እንዳለው ሰው ደግሞ
አይዞሽ ትርፍዬ፣ በቃኝ እስከምትይ ድረስ ትጠጫለሽ።
መልሽ አንቺ እስኪ በቃ ትጠጣለች እንዴ? ምን ትላለች? ስሚ እንዴ፣ ለመሆኑ ትርፌ በቃኝን ታውቀዋለች እንዴ? ቃ ካለች በቂ ነው። ቃ ብላ እንኳን እኮ አታውቅም። እንኳን ሙሉውን ቃል በቃኝን ልጠራው። ስሚ አንቺ በቂ ደግሞ ከዚህ ለስላሳ አንድ ቢጎል ውርድ ከራሴ ነው።
እንዴ አባቢ ሊጠጣ እንዴ ገዛኸው?
አይደለም፣ ሊጠጣ አይደለም፣ እንትን ነው ታይቶ ሊመለስ ተከራይቼ ነው ያመጣው።
ወይኔ ጉድ! ለስላሳ በኪራይ?
አዎ ማፊ፣ ለስላሳ በኪራይ።
አባቢ ለስላሳው ምን ልታደርገው እንደሆነ እኔ ምንም አልገባኝም።
አይዞሽ፣ ወደፊት በግድ ወዶ ነው የሚገባሽ። ይገባሻል። እንዲገባሽ አደርጋለሁ።
እንዴት?
ምንድን ነው መሰለሽ፣ ይኸው ምን እናደርጋለን፣ የተከበሩት እንግዳ መጡ አይደለም? እዚህ መሃላችን ይቀመጣሉ። እሺ በይ።
እሺ።
እሳቸው ተቀመጡ አይደለም? እኛ ደግሞ ዙሪያውን ወንበሩን ይዘን እንቀመጣለን። እሺ አትይኝም?
እሺ።
ከዛ በኋላ እንግዳው እየቆረሱ ይበላሉ። አንድ ለስላሳ አድርገን እንከፍትላቸዋለን። ያንን እያነሱ ይጠጣሉ።
እሺ።
እሳቸው ሲጎርሱ፣ እሳቸው ለስላሳውን ሲጠጡ፣ እኛ ዙሪያውን የተቀመጥነው በሳቅ
እኔ ከሆኑ ሳቂ መጣ።
አይደለ? አዎ እንዲሁ እንደ ሳቅሽ በቃ ውለሽ ታድሪያለሽ። በቂ ነው በቃ ምንም አይነካም። ከዛ በኋላ እንግዳው ሲሄዱ ያለውን ጠርሙስ በሙሉ ስብስብ አድርገን ወስደን ለግሮሰሪው እንመልሳለን። ይኸው ነው።
አባቢ እንደዚህ አይነት ነገር ታይቶም ተሰምቶም አይታወቅም።
አዎ እስከ ዛሬ ታይቶ ተሰምቶ አይታወቅም። ወደፊት ግን ይታያል፣ ይሰማል።
ኧረ
ልንገርሽ፣ ከአሁን በፊትም ታይቶ ተሰምቶ ያውቃል። ለምሳሌ ቀላል ምሳሌ የእናንተ ልደት ልክ እንደዚሁ ለስላሳ እየተከራየን የመጣን ነበር ያከበርነው።
ወይኔ ጉዴ!
ወይኔ ጉድሽ!
በእኛ ልደት?
አዎ የእናንተ ልደት በኪራይ ለስላሳ።
በሉ ሂዱ፣ ሌላውን አምጡት። ማሚ የእኛ ልደት በኪራይ ለስላሳ ነበር የሚከበረው።
ማነው ያለው?
አባቢ።
አዎ አዛልዬ ንገሪያቸው። የእነሱ ልደት ጊዜ ለስላሳ ተከራይተን አምጥተን መልሰን አይደለ ያከበርንላቸው።
ዘሩ ቀለጠ።
አደጋ አለው።
እኔ አዛለች ወልዱ በህይወት እያለሁ የልጆች ልደት በኪራይ ለስላሳ መጠርጠሩ
እኮ እያለሁ
አዛሉ አንቺ ደግሞ እጂ አዛልዬ አዛሉ አዛልዬ አዛሉ አዛል አዛሉ አዛልዬ አዛሉ።
አዛሉ ያዛሉ አዛሉ ያዛሉ አዛልዬ።
ምንድን ነው?
አዛልዬ፣ ለምን ካልሆነ እኛስ አትክልት ተመጋቢዎች አንሆንም?
ያው አንተ መሆን ትችላለህ።
አሃ፣ ብቻዬንም አይሆንም።
እና ታዲያ እኛ አንፈልግማ። ኦ በል እባክህ አሁን ስራ አታስፈታኝ።
ነው አዛሉ፣ እንደዚህ ነው አዛሉ። በቃ ሂድልኝ ማለትሽ እኮ ነው። እውነቴን ነው የምልሽ፣ የሚያጫውተኝ ሰው የወሬ ያለ ያሰኝሽ አዛሉ።
እንዴ ኧረ ምንድን ነው ዘርዬ ወጥቶ ቀረ እኮ። ሰውየውን አቷቸው ይሆን እንዴ?
እንዴ ማሚ፣ የድሮ ጓደኛሞች አይደሉ? ሰላም ሲባባሉ ሲተቃቀፉ walk ና talk አሪፍ ነው በሚለው ህግ መሰረት ሲያወሩ የወደ ወዳቸውን ሲጫወት ይሆናል።
ትርፍዬ ወዴት ነው?
እንዴት እኔ በረሃብ ከመሞቴ በፊት የሚበላ ነገር ልፈላልግ?
ይህን ያክል ከተራብሽ ይኸው የተዘጋጀው አለ አትበይም እንዴ?
ምን በወጣኝና ነው ቅጠላ ቅጠል የምበላው ፍየል ይመስል ክች አላደርገውም።
እንደው ምን አለበት ይሄን አመጋገብ በሆነ ተአምር ብትለምጂና ይሄን ቤተሰብ ከስቃይ ብትገላጊ።
ምን በወጣኝ ነው ስጋዬን አሙቄ ነው የምበላው።
እንዴ ኧረ ሻሼ፣ እንዴ ምግቡን ከማውደሟ በፊት ድረሱባት። መጣችን። ነፋሪ የተሰራው።
ጎሽ ዘርዬ መጣ። ግቤ ማፊ ልጆች እነ ዘርዬ መጡ ማለት ነው።
ቆይ ቆይ ቆይ፣ እኔ ነኝ የምከፍተው። እንዴ ማሚ እንጀራውስ?
ይግቡ ይግቡ ይግቡ። ያው እንግዲህ ከብዙ ጊዜ በኋላ ብዙ ስንጠብቃቸው የነበሩት እንግዳችን በአሁኑ ሰዓት እኛ ቤት ደርሰዋል።
ኮሎኔል አደፍርስ ማንደፍሮት ወንዳጥር እባላለሁ።
እኔ የምልሽ ማፊ፣ አረፍተ ነገራዊ ስም ተጀመረ እንዴ?
ስነ ስርዓት። እኔ ኮሎኔል አደፍርስ ማንደፍሮት ወንዳጥር እንዲህ አይነት ቧልት አልወድም። ጥያቄ ያለው ሰው በስነ ስርዓት እጁን በማውጣት መጠየቅ ይችላል።
ይበቃል። ተናግረው ሳይጨርሱ አትናገር። ጥያቄ ካለ እጅህን አውጣና መጠየቅ ትችላለህ።
እኔ እኮ ማለት
ስነ ስርዓት ማለት ተብሎ አረፍተ ነገር አይጀመርም።
ስነ ጽሁፍና ኪነ ጥበብ የት ይገባሉ?
እንግዲህ እንደነገርኳችሁ ኮሎኔል ከረዥም ጊዜ የአሜሪካን ቆይታቸው በኋላ አሁን ወደ ሀገር ቤት ተመልሰው ከኔ ጋር በሽርክና አንድ ትምህርት ቤት ለመክፈት ቅድመ ዝግጅታችንን አጠናቀናል።
ዘሩ ይቅርታ፣ ጀመር ነው እንጂ ገና አልጨረስነው። ገና በድርጊቱ አጥቢያ ላይ ነን።
አጥቢያ ማለት ምንድን ነው?
አጥቢያ ማለትማ ዋዜማ ወይም መዳረሻ ማለት ሲሆን
በቃ ኮሎኔል፣ በቃ በቃ ገብቶታል እኮ አይጨነቁ፣ ገብቶታል።
ኮሎኔል ዘርዬ እንደነገረን ከሆነ ለትምህርት ወደ ተለያዩ ሀገራት ሄደዋል።
አዎ አዎ፣ በተለያዩ የዓለምና የአፍሪካ ሀገራት በተለይም በአፍሪካ ውስጥ ብዙ ቦታዎች ተዘዋውሬያለሁ። በሰሜን ግብፅ፣ ሱዳን፣ በምስራቅ ጅቡቲ፣ ሶማሌ፣ በደቡብ ደግሞ ያልሽኝ እንደሆነ ኬንያ፣ ቡሩንዲ፣ ሩዋንዳ። ታዲያ ከወታደራዊ ትምህርት ጎን ለጎን የተለያዩ ትምህርቶችን ቀስሜያለሁ።
ኮሎኔል፣ በዓለም ሀገራት ብለው በዘረዘሯቸው የአፍሪካ ሀገራት ምን ምን ትምህርት ቀስመዋል?
አዎ አረፍ በሉ፣ እሷ ጋር አረፍ በሉ።
ውትድርናና ወታደራዊ ጥበብ በተለይም ደግሞ ወታደራዊ ስነ ምግባር ላይ ያተኮሩ ነበሩ።
እንዴ ልትከፍቱ ያሰባችሁት ወታደራዊ ትምህርት ቤት ነው እንዴ?
ማፊ ዝም በይ እንጂ አንቺ ከሳቸው የበለጠ ታውቂያለሽ።
አላውቅም።
ታዲያ ዝም በይ። ዋናው ብሩ ነው። በቃ ብሩ ካለ አያቅተንም።
በፍጹም ወታደራዊ ትምህርትና የቀለም ትምህርት አንድ ናቸው። ሁለቱም ውጊያ ናቸው። በተለይ ስነ ምግባርና ግብረ ገብ ላይ ነው እኛ የምናተኩረው።
ኮሎኔል አደፍርስ ማንደፍሮ ወንዳጥር ጦር ሜዳ ሄደው ተዋግቶ ያውቃሉ?
አቤት። ትጠራጠራለህ?
አልጠራጠርም። አንጠራጠርም። በዛብህ ይህን ጥያቄ በመጠየቅህ ራሱ ትልቅ ስህተት ሰርተሃል። እንዴ ኮሎኔል እኮ እንዴት ያሉ ጀግና እንደነበሩ ብታውቅ ስንቱን የጠላት መድፍ ወደ ድስትነት የቀየሩ አይደል እንዴ ኮሎኔል?
ነበር ካንተ ምን እንዳየ ሰው ታወራለህ?
ባልኖርስ እያቸው እያቸው አይነ ውሃቸው እኮ ያስታውቃል። ጀግንነት እንደሚንፎለፎሉባቸው፣ ወኔ እንደሚንተከተክባቸው።
እውነት ብለሃል፣ እውነት ብለሃል። በደንብ አስተውላል። ይሄ ምንም ጥርጥር የለውም እኮ ነው የምልህ። እንደ በለው በለውና አሳጣው መድረሻ የሰው ልክ አያውቅም ባለጌ ነው የእነሱ አሞራ ባለቤት ተቆላ ጥብስ ስጋ እንዶ እምቢ እምቢ እምቢ። አንተ ልጅ ያለው ነገር ቀሰቀስከኝና አሁን ነገር ውስጥ ከተትከኝ።
ኮሎኔል፣ ማለቴ በትምህርት ውስጥ በዚህ በትምህርት ውስጥ ሽለላ፣ ፉከራና ቀረርቶ የማካተት እቅድ የለዎትም?
ወይኔ ጉዴ፣ ወይኔ ጉዴ! የምን ሽለላና ቀረርቶ ነው የምታወራው እንዴ? ትምህርት ውስጥ ደግሞ ምን ሊሰራ ነው የሚገባው?
በትምህርት ውስጥስ ቢሆን ሽለላና ቀረርቶ አያስፈልግም እንዴ? ማንነታችን አይደለም እንዴ? ሰው ደግሞ ከማንነቱ ነው ሁሉንም ነገር መጀመር ያለበት አይደለም?
አይ ማለቴ
ማለቴ ብሎ ንግግር አይጀመርም አላልኩኝም?
ብለዋል።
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 እንዴ ለምንድን ነው ሁልጊዜ ስለ ማንነታችን ሲነሳ ሽለላና ቀረርቶ ብቻ የሚጠቀሰው? በእርግጥ ቀረርቶና ሽለላ የባህላችን አንዱ ክፍል ሊሆን ይችላል። ግን የማንነታችን መገለጫ እኮ ባህላችን ብቻ አይደለም። ከዚህም የሚያልፍ በጣም ብዙ ብዙ መገለጫዎችና ማንነት እኮ አለን።
ዘርዬ እውነቱን ነው። እንደውም ብዙ ጊዜ ባህላዊ ልብስ መልበስ፣ ባህላዊ ክዋኔዎችን መቻል ብቻ እንደ ሀገር ፍቅር ተደርጎ ሲወሰድ በጣም ነው የሚገርመኝ። እንዴ ኢትዮጵያዊነት እኮ ከዚህም በላይ ነው። ምጡቅ እኮ ነው።
ሊሆን አይችልም። ይሄ እኮ ባህላችን ነው። ሽለላና ቀረርቶ ደግሞ በፍቅራችንም በጸባችን ውስጥም አለ።
በለው በለው፣ ሽለላና ቀረርቶ ደግሞ በፍቅራችን ውስጥ ምን ጥልቅ አደረገው?
አየህ፣ በእኛ ጊዜ ጉብሉ ሁሉ በቆነጃጅቱ ለመመረጥ በዱር በገደሉ ሄዱ አንበሳውን ጎሹን ገሎ በዛ በገደለው አውሬ ቆዳውን ለብሶ መታየት፣ መሸለል፣ መፎከር፣ ማቅራራት ነበረበት። አለበለዚያማ ከየት ተገኝቶ ቆነጃጅቱ ትዳር ውስጥ የት ይገኛል? ቆሞ ነው የሚቀረው።
በደንብ ስማይውልህ እንደ ዛሬው በለከፋ ምናምን አልነበረም ትዳር የሚጀመረው።
እኔ ግን የዚህ የሽለላና የቀረርቶ ነገር ግራ ግብት ብሎኛል።
የምናስተምረው ትምህርት ባህላችን አጉልቶ የሚያሳይ መሆን አለበት። ስለዚህም ባህላዊ ጭፈራችንን፣ ባህላዊ ሰርጋችንን፣ ሽለላችንን፣ ፉከራችንን፣ ቀረርቷችንን ሁሉንም እናስተምራለን።
በለው በለው፣ ትምህርት ቤቱ በአንድ ባህላዊ ሆኖ እረፍ።
ወንድ ወንድ
በዚህ ምን ሆንክ?
ኮሎኔልን አትሰማቸውም እንዴ? ባህላዊ ጭፈራ እኮ አለን ያሉት። ጭፈራውን የማስተምረው እኔ ነኝ።
ሂደት በቅጡ ተማሪ ሳትሆን አስተማሪ መሆን ያምራል።
እሱንማ ላሳይ አይደል እንዴ? ያዝ እንግዲህ። ንክ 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 ድም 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 ድም።
ማንኛውም ተማሪ ወደኛ ትምህርት ቤት ሲገባ በዲሲፕሊን የታነጸ መሆን ይኖርበታል። ከዚህም በላይ ጠንካራ የአካል ብቃት እንቅስቃሴ መስራት ይኖርበታል። በየቀኑ ትምህርት ከመጀመራችን በፊት ለ3 ሰዓታት ጠንካራ የአካል ብቃት እንቅስቃሴ መስራት ይኖርብናል።
በለው በለው፣ አሁን ደግሞ ትምህርቱ action ሆነ።
እንዴ የምናስተምራቸው ወታደራዊ ትምህርት ነው የቀለም ትምህርት? ይሄማ አይሆንም።
ሰሙኛላችሁ? ከእኔ ትዕዛዝ ማንም ሰው አፈንግጦ አያውቅም። ዘሩ ስናደድ ታውቀኛለህ። ሁሉም ሰው ተማሪውም አስተማሪውም ይሰራል ይሰራል።
አሚ ጫን ያለው መጣ።
እንዴ ትምህርት ነው ድብድብ?
የአካል ብቃት እንቅስቃሴው ለአእምሮ እድገት ይጠቅማል።
ኮሎኔል ይቅርታ ያርጉልኝና ይሄ ነገር ተማሪዎችን ለጸብ ሊያነሳሳ ይችላል።
ታዲያ ምን ችግር አለው? ጸብ እኮ ፍቅርን ይጨምራል።
እንዴ እንዴት ነው ጸብ ፍቅርን የሚጨምረው?
ይገርማችኋል። እኔ አሁን ሚስቴን በጣም ነው የምወዳት። ታዲያ ከስራ ስገባ ቤት አንድ ቆንጆ አለንጋለችኝ። በእሷ አንድ 40 ጊዜ ሾጥ ሾጥ ካላደረግኳት በጣም ነው የሚከፋኝ።
አሃ adventure romance። እቺን ጀነር ያዣት። እኔ የምለው እንደው ባለቤቱን ሾጥ ሲያደርጓቸው ይመቻቸዋል?
ትጠራጠራለህ? እንደው ምን ያህል እንደምወዳት የሚገባት ያኔ ነው።
ሾጥ ካላደረግኳት ኩርፊያው አይቻል፣ ታኮርፋለች።
ወይ ኩርፊያ! አዛልዬ፣ ይችን ነገር እኛ ምን ሞክራት እንዴ?
የቷን ነገር ዘርዬ?
ይቺ ኩርፊያና ግርፊያ ያሏትን ነዋ።
አሃ፣ በጣም ጥሩ ነው። ቦታ ተቀያየረን እኔ የገራፊውን ቦታ ከያዝኩኝ ችግር የለም።
ኧረ እባክሽ እሱን እናያለን። ግድ የለሽም ግን ግድ የለሽም፣ እንደምንም ብለን ከነገ ጀምሮ እንሞክረው። ለምን ለካ ሰው ፍቅር በፍቅር የሆነው በድብድብ ነዋ። አይ ኮረኔል፣
ይሄ ትምህርት ቤት ትልቅ ለውጥ የሚያመጣና በእውቀትና በስነ ምግባር የላቁ ተማሪዎችን የሚያፈራ ነው። ኢትዮጵያ የሆኑ ሀገራቸውን የሚወዱ ተማሪዎችን ነው የምናፈራው።
እንዴ ኮረኔል፣ ተማሪዎቹ ሽለላና ቀረርቶ ቻሉ፣ የባህል ውዝዋዜ ቻሉ፣ ስፖርት ሰሩ ማለት ሀገራቸውን ወደዱ፣ ኢትዮጵያዊነት ፍቅራቸው ጠልቆ ስር ሰደደ ማለት ነው እንዴ?
እኔ ግን አባቢ ይሄ ትምህርት ቤት ትልቅ ደረጃ ደርሶ ባሉካዎቹም የምትታኮሱ ይመስለኛል።
አንተማ ምን አለብህ ቀልድ እንጂ።
እውነቴን እኮ ነው አባቢ። እስቲ ተመልከት፣ በዚህ ምጡቅ ትምህርት ቤት ውስጥ ምን የሌለ ነገር አለ? ፎንቅ አለ፣ action አለ፣
ውዝዋዜ አለ፣ ሽለላ አለ፣ ቀረርቶ አለ፣
ባህል አለ፣ ወግ አለ፣
የፍቅር ድብድብ አለ።
እንዴ ታዲያ ይሄ ሁሉ ነገር ያለበት ትምህርት ቤት በኢትዮጵያ አይደለም በዓለም ታሪክ ኖሮ ያውቃል? አያውቅም።
በእውነቱ አንተ ልጅ በጣም ጎበዝ ልጅ ነህ። ስም ማን ይባላል?
ይበቃል።
ምን ይበቃል? ገና ብዙ ጥያቄ አለኝ እኔ።
ዘሩ ቀለጠ። ይበቃል ነው እኮ ስሙ።
ዘሩ ሳትናገር ሳታስፈቅድ ወዴት ነው የምትሄደው?
በገዛ ቤቴ ማንን ነው የማስፈቅደው? ኮረኔል ነው ኮረኔል። አዛልዬ
ዘርዬ፣ በሳቸው ፊት እንዳናወራ ብዬ ነው።
እውነትሽን ነው። ሰው ፊት ላይማ አይወራም።
ሰውየው ግን ጤነኛ ናቸው? ምንድን ነው የሚዘባርቁት?
ኧረ ጤነኛ ነው። ያው እንግዲህ አይደለም ለብዙ ጊዜ ከሀገር ወጥቶ ስለኖረና አሁን ተመልሶ ሲመጣ በፊት ሲወጣ የነበረበት አስተሳሰብ ላይ ስለሆነ ነው። በዚህ ምክንያት የትውልድ ክፍተት ተፈጥሯል። ማለት generation gap።
እንዴ ቢሆንስ? ይሄን ያክል እኔ ደግሞ የምር ትምህርት ቤት መክፈት የሚችሉ መስሎኝ ደስ ብሎኝ ነበር።
አዛልዬ፣ ችግራቸው የትውልዱ ልዩነት ለይተው አለማወቃቸውና የኢትዮጵያዊነት መገለጫ ምንነትን አለመረዳታቸው ነው። አየሽ፣ ይሄ ትውልድ ሊሰራበት የሚገባው ራሱን ባማከለ መልኩ ነው እንጂ በእኛ ትውልድ ላይ የነበረውን ነገር አምጥቶ በመጫን አይደለም። ይሄ ትውልድ እኮ የራሱ ማንነቶች አሉት። አሁን ለምሳሌ በእኛ ጊዜ መሀል ፒያሳ ቀይ ወጥ በ50 ሳንቲም ተሸጦ እንደሆነ አሁን እኔ 50 ሳንቲም ይዤ ፒያሳ ወጥቼ በ50 ሳንቲም ቀይ ወጥ ካልሰጣችሁኝ ሞቼ እገኛለሁ ብል እርግጠኛ ነኝ ቀይ ወጥ የተበላበትን ሳህን አሳጥበው አሳጥበው ከዛ በኋላ ወደ ቤቴ ነው የሚልኩኝ።
ስለዚህ በቃ የትምህርት ቤቱ ነገር ዋጋ የለውም ማለት ነው።
እንዴ አዛልዬ፣ ሰውየው ይዞት የመጣው አስተሳሰብ ነው እንጂ ጥሩ ያልሆነው ይዞት የመጣው ብርማ በጣም ጥሩ ነው።
ሺህ ጊዜ ብር ይኑሮ ብር ስላለው ብቻ በትውልድ ላይ ሊቀልድ ነው እንዴ? ትውልዱን እኮ እየጎዱ ያሉት ተማሪን ማስተማር እንደዚህ ሸቀጣ ሸቀጥ ከመነገድ ጋር የሚመሳሰልባቸው ሰዎች ናቸው።
አዛልዬ ተረጋጊ እንጂ። ዋናው ነገር እሱ ትምህርት ቤቱን ከከፈተ እኛ እውቀታችንን ተጠቅመን እሱን ገፋ አድርገን ወደ ዳር ላይ እናቆመዋለን።
ከዚያስ?
ከዛማ እኛ የምንፈልገው አይነት ትምህርት ቤት ይሆናል።
ትምህርት ቤቱን የምንፈልገው ደረጃ ላይ እስከምናደርስ ድረስ በመካከል የሚጎዳው ተማሪስ፣ የሚባክን ትውልድስ?
ይኸውልሽ የእሱ አስተሳሰብ ትምህርት ቤቱን አይበክልም። እኔ ነኝ የማውቀው። ብር ካለ ብር።
ዘርዬ፣ ገንዘብን ጥሩም መጥፎም የሚያደርገው የምንጠቀምበት መንገድ ነው። በገንዘብ የተከበረው የሰው ልጅ ሕይወት ይተርፋል። በዚሁ በገንዘብ ክቡሩ የሰው ልጅ ሕይወቱን ሊያጣም ይችላል። ዘርሽ።
ዘሩ።
አቤት።
ና ና፣ እዚህ ቁጭ በል።
እሺ ኮሎኔል።
አሁን በቀጥታ ወደ ስራ እንገባለን።
አዎ፣ የመጀመሪያ ስራችን ደግሞ የሚከራይ ቤት መፈለግ ነው።
አቤት።
ዘሩ ተሳስተሃል። በመጀመሪያ በመላው ሀገሪቱ እየተዟዟርን ቋንቋና ባህል እናጠናለን። የእኛ ተማሪዎች ቢያንስ ሶስት ሶስት ቋንቋ መቻል ይጠበቅባቸዋል።
እሺ፣ ለምን ያህል ጊዜ ነው የምናጠናው?
ለአንድ ዓመት ነው።
እንዴ አመት? ታዲያ ወጪውን ማን ነው የሚችለው?
ያው በጋራ ነው የምንሸፍነው።
ዘሩ ቀለጠ። በጋራ? ኧረ እኔ አልፈልግም።
እንዴ ይሄማ እንዴት ይሆናል? እኛን ጥሎ አመት ሙሉ።
ታዲያ ምን ችግር አለው? ሰው ጦር ሜዳ ሁሉ ሄድ የለ እንዴ?
እንዴ እኔ መቼ መሰለኝ investor ሆናለሁ ብዬ ነው እንጂ መንከራተት ያማረ የመሰሉት እንዴ ኮረኔል?
ኧረ አባቢ ተቂ ብለህ ላሽ ብትል ነው የሚሻለው።
እውነት ነው፣ ብር እኮ ነው።
አዎ አልኩ እኮ።
ዘሩ አቋም እንኳን ላልወሰድክበት ጉዳይ ነው እንደዚህ ጉሮሬ እስኪነቃ ድረስ ስለፈልፍ የቆየሁት።
ማለት
ኦ ስንቴ ልናገር፣ ማለት ተብሎ ንግግር አይጀመርም። እንዴት አይነት ነገር ነው ይሄ? ትልቅ ቀልድ ነው። ጊዜን ያቃጠልኩት እንዲሁ ነው። በቃ።
እሱማ የእኛም ጊዜ ተቃጥሏል፣ ግን ጣጣ የለውም። እርስዎ ብቻ የሚመቹት።
በቃ በቃ። ምን ይላል እነኚህ? ምንድን ነው ያልኩት? ይመቾት ነው ያልከው? ይመቾት የሚባለው ላልጋና ለፎቴ ብቻ ነው።
ኮሎኔል እንዴ ልጆች እኮ ናቸው። ምንድን ነው አታካብዱ እንጂ።
ዘሩ አንተም
ምን ይደረግ ታዲያ? ነው አዛሉ፣ እንደዚህ ነው አዛሉ። በቃ ሂድልኝ ማለትሽ እኮ ነው። እውነቴን ነው የምልሽ፣ የሚያጫውተኝ ሰው የወሬ ያለ ያሰኝሽ አዛሉ።
እንዴ ኧረ ምንድን ነው ዘርዬ ወጥቶ ቀረ እኮ። ሰውየውን አቷቸው ይሆን እንዴ?
እንዴ ማሚ፣ የድሮ ጓደኛሞች አይደሉ? ሰላም ሲባባሉ ሲተቃቀፉ walk ና talk አሪፍ ነው በሚለው ሕግ መሰረት ሲያወሩ የወደ ወዳቸውን ሲጫወቱ ይሆናል።
ትርፍዬ ወዴት ነው?
እንዴት እኔ በረሃብ ከመሞቴ በፊት የሚበላ ነገር ልፈላልግ?
ይህን ያክል ከተራብሽ ይኸው የተዘጋጀው አለ አትበይም እንዴ?
ምን በወጣኝና ነው ቅጠላ ቅጠል የምበላው ፍየል ይመስል ክች አላደርገውም።
እንደው ምን አለበት ይሄን አመጋገብ በሆነ ተአምር ብትለምጂና ይሄን ቤተሰብ ከስቃይ ብትገላጊ።
ምን በወጣኝ ስጋዬን አሙቄ ነው የምበላው።
እንዴ ኧረ ሻሼ፣ እንዴ ምግቡን ከማውደሟ በፊት ድረሱባት። መጣችን።
ነፋሪ የተሰራው።
ጎሽ ዘርዬ መጣ። ግቤ ማፊ ልጆች እነ ዘርዬ መጡ ማለት ነው።
ቆይ ቆይ ቆይ፣ እኔ ነኝ የምከፍተው።
እንዴ ማሚ እንጀራውስ?
ይግቡ ይግቡ ይግቡ። ያው እንግዲህ ከብዙ ጊዜ በኋላ ብዙ ስንጠብቃቸው የነበሩት እንግዳችን በአሁኑ ሰዓት እኛ ቤት ደርሰዋል።
ኮሎኔል አደፍርስ ማንደፍሮት ወንዳጥር እባላለሁ።
እኔ የምልሽ ማፊ፣ አረፍተ ነገራዊ ስም ተጀመረ እንዴ?
ስነ ስርዓት። እኔ ኮሎኔል አደፍርስ ማንደፍሮት ወንዳጥር እንዲህ አይነት ቧልት አልወድም። ጥያቄ ያለው ሰው በስነ ስርዓት እጁን በማውጣት መጠየቅ ይችላል።
ይበቃል። ተናግረው ሳይጨርሱ አትናገር። ጥያቄ ካለ እጅህን አውጣና መጠየቅ ትችላለህ።
እኔ እኮ ማለት
ስነ ስርዓት ማለት ተብሎ አረፍተ ነገር አይጀመርም።
ስነ ጽሁፍና ኪነ ጥበብ የት ይገባሉ?
እንግዲህ እንደነገርኳችሁ ኮሎኔል ከረዥም ጊዜ የአሜሪካን ቆይታቸው በኋላ አሁን ወደ ሀገር ቤት ተመልሰው ከኔ ጋር በሽርክና አንድ ትምህርት ቤት ለመክፈት ቅድመ ዝግጅታችንን አጠናቀናል።
ዘሩ ይቅርታ፣ ጀመርነው እንጂ ገና አልጨረስነውም። ገና በድርጊቱ አጥቢያ ላይ ነን።
አጥቢያ ማለት ምንድን ነው?
አጥቢያ ማለትማ ዋዜማ ወይም መዳረሻ ማለት ሲሆን
በቃ ኮሎኔል፣ በቃ በቃ ገብቶታል እኮ አይጨነቁ፣ ገብቶታል።
ኮሎኔል፣ ዘርዬ እንደነገረን ከሆነ ለትምህርት ወደ ተለያዩ ሀገራት ሄደዋል።
አዎ አዎ፣ በተለያዩ የዓለምና የአፍሪካ ሀገራት በተለይም በአፍሪካ ውስጥ።
ውርድ ከራሴ ነው።
እንዴ አባቢ፣ ሊጠጣ እንዴ ገዛኸው?
አይደለም፣ ሊጠጣ አይደለም፣ እንትን ነው፣ ታይቶ ሊመለስ ተከራይቼ ነው ያመጣው።
ወይኔ ጉድ! ለስላሳ በኪራይ?
አዎ ማፊ፣ ለስላሳ በኪራይ።
አባቢ፣ ለስላሳው ምን ልታደርገው እንደሆነ እኔ ምንም አልገባኝም።
አይዞሽ፣ ወደፊት በግድ ወዶ ነው የሚገባሽ፣ ይገባሻል። እንዲገባሽ አደርጋለሁ።
እንዴት?
ምንድን ነው መሰለሽ፣ ይኸው ምን እናደርጋለን፣ የተከበሩት እንግዳ መጡ አይደለም? እዚህ መሃላችን ይቀመጣሉ። እሺ በይ።
እሺ።
እሳቸው ተቀመጡ አይደለም? እኛ ደግሞ ዙሪያውን ወንበሩን ይዘን እንቀመጣለን። እሺ አትይኝም?
እሺ።
ከዛ በኋላ እንግዳው እየቆረሱ ይበላሉ። አንድ ለስላሳ አድርገን እንከፍትላቸዋለን። ያንን እያነሱ ይጠጣሉ።
እሺ።
እሳቸው ሲጎርሱ፣ እሳቸው ለስላሳውን ሲጠጡ፣ እኛ ዙሪያውን የተቀመጥነው በሳቅ
እኔ ከሆነ ሳቂ መጣ።
አይደል? አዎ፣ እንዲሁ እንደ ሳቅሽ በቃ ውለሽ ታድሪያለሽ። በቂ ነው፣ በቃ ምንም አይነካም። ከዛ በኋላ እንግዳው ሲሄዱ ያለውን ጠርሙስ በሙሉ ስብስብ አድርገን ወስደን ለግሮሰሪው እንመልሳለን። ይኸው ነው።
አባቢ፣ እንደዚህ አይነት ነገር ታይቶም ተሰምቶም አይታወቅም።
አዎ፣ እስከ ዛሬ ታይቶ ተሰምቶ አይታወቅም። ወደፊት ግን ይታያል፣ ይሰማል።
ኧረ።
ደግሞ ልንገርሽ፣ ከአሁን በፊትም ታይቶ ተሰምቶ ያውቃል። ለምሳሌ ቀላል ምሳሌ፣ የእናንተ ልደት ልክ እንደዚሁ ለስላሳ እየተከራየን እያመጣን ነበር ያከበርነው።
ወይኔ ጉዴ!
ወይኔ ጉድሽ!
በእኛ ልደት?
አዎ፣ የእናንተ ልደት በኪራይ ለስላሳ።
በሉ ሂዱ፣ ሌላውን አምጡት።
ማሚ፣ የእኛ ልደት በኪራይ ለስላሳ ነበር የሚከበረው?
ማን ያለው?
አባቢ።
አዎ አዛልዬ ንገሪያቸው። የእነሱ ልደት ጊዜ ለስላሳ ተከራይተን አምጥተን መልሰን አይደለ ያከበርንላቸው?
ዘሩ ቀለጠ።
አደጋ አለው።
እኔ አዛለች ወልዱ በህይወት እያለሁ የልጆች ልደት በኪራይ ለስላሳ መጠርጠሩ
እኮ እያለሁ።
አዛሉ አንቺ ደግሞ እጂ አዛልዬ አዛሉ አዛልዬ አዛሉ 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 አዛልዬ አዛሉ አዛልዬ አዛሉ አዛልዬ አዛሉ አዛልዬ።
ዘሩ ምንድን ነው?
አዛልዬ፣ ለምን ካልሆነ እኛስ አትክልት ተመጋቢዎች አንሆንም?
ያው አንተ መሆን ትችላለህ።
አሃ፣ ብቻዬንም አይሆንም።
እና ታዲያ እኛ አንፈልግማ። ኦ በል እባክህ አሁን ስራ አታስፈታኝ። ዘርዬ እውነቱን ነው። እንደውም ብዙ ጊዜ ባህላዊ ልብስ መልበስ፣ ባህላዊ ክዋኔዎችን መቻል ብቻ እንደ ሀገር ፍቅር ተደርጎ ሲወሰድ በጣም ነው የሚገርመኝ። እንዴ ኢትዮጵያዊነት እኮ ከዚህም በላይ ነው። ምጡቅ እኮ ነው።
ሊሆን አይችልም። ይሄ እኮ ባህላችን ነው። ሽለላና ቀረርቶ ደግሞ በፍቅራችንም በጸባችን ውስጥም አለ።
ቦለው ቦለው፣ ሽለላና ቀረርቶ ደግሞ በፍቅራችን ውስጥ ምን ጠለቅ አደረገው?
አየህ፣ በእኛ ጊዜ ጉብሉ ሁሉ በቆነጃጅቱ ለመመረጥ በዱር በገደሉ ሄዱ። አንበሳውን ጎሹን ገድሎ በዛ በገደለው አውሬ ቆዳውን ለብሶ መታየት፣ መሸለል፣ መፎከር፣ ማቅራራት ነበረበት። አለበለዚያማ ከየት ተገኝቶ ቆነጃጅቱ ትዳር ውስጥ የት ይገኛል? ቆሙ ነው።
በደንብ ስማይውልህ እንደ ዛሬው በለከፋ ምናምን አልነበረም ትዳር የሚጀመረው።
እኔ ግን የዚህ የሽለላና የቀረርቶ ነገር ግራ ግብት ብሎኛል።
የምናስተምረው ትምህርት ባህላችን አጉልቶ የሚያሳይ መሆን አለበት። ስለዚህም ባህላዊ ጭፈራችንን፣ ባህላዊ ሰርጋችንን፣ ሽለላችንን፣ ፉከራችንን፣ ቀረርቷችንን ሁሉንም እናስተምራለን።
ቦለው ቦለው፣ ትምህርት ቤቱ በአንድ ባህላዊ ሆኖ እረፍ።
ወንድ ወንድ!
በዚህ ምን ሆንክ?
ኮሎኔልን አትሰማቸውም እንዴ?
ባህላዊ ጭፈራ እኮ አለን ያሉት። ጭፈራውን የማስተምረው እኔ ነኝ።
ሂደት በቅጡ ተማሪ ሳትሆን አስተማሪ መሆን ያምራል።
እሱንማ ላሳይ አይደል እንዴ? ያዝ እንግዲህ። ንክ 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 ድድም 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 ድም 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 ድም
ማንኛውም ተማሪ ወደ እኛ ትምህርት ቤት ሲገባ በዲሲፕሊን የታነጸ መሆን ይኖርበታል። ከዚህም በላይ ጠንካራ የአካል ብቃት እንቅስቃሴ መስራት ይኖርበታል። በየቀኑ ትምህርት ከመጀመራችን በፊት ለ3 ሰዓታት ጠንካራ የአካል ብቃት እንቅስቃሴ መስራት ይኖርብናል።
በለው በለው። አሁን ደግሞ ትምህርቱ action ሆነ።
እንዴ የምናስተምራቸው ወታደራዊ ትምህርት ነው የቀለም ትምህርት? ይሄማ አይሆንም።
ሰሙኛላችሁ? ከእኔ ትዕዛዝ ማንም ሰው አፈንግጦ አያውቅም። ዘሩ ስናደድ ታውቀኛለህ። ሁሉም ሰው ተማሪውም አስተማሪውም ይሰራል ይሰራል።
አሚን ጫን ያለው መጣ።
እንዴ ትምህርት ነው ድብድብ?
የአካል ብቃት እንቅስቃሴው ለአእምሮ እድገት ይጠቅማል።
ኮሎኔል ይቅርታ ያርጉልኝና ይሄ ነገር ተማሪዎችን ለጸብ ሊያነሳሳ ይችላል።
ታዲያ ምን ችግር አለው? ጸብ እኮ ፍቅርን ይጨምራል።
እንዴ እንዴት ነው ጸብ ፍቅርን የሚጨምረው?
ይገርማችኋል።
ሁሉ ነገር ተጠናቀቀ። ሻዬ የጓዳውን ጣጣ ጨረሳችሁ አይደል?
በደንብ እንጂ እኔ እናትዬ ከሸንሸን አድርገነዋል።
ምን ሆነሻል አንቺ ደግሞ?
ማፍዬ ትርፌ እኮ ትላንትና ከባድ እንግዳ ይመጣል ከተባለ ጀምሮ ለምቦጯን ጥላለች።
ለምን?
አንተና እኚህ የሚመጡት የጋሽዬ ከባድ እንግዳ ወጣ ወጥ አይበሉም፣ አትክልት በሊታ ናቸው አልተባለ?
አዎ vegetarian ናቸው
እኮ virgin ናቸው።
ቆይ አንቺ ምኑን አውቀሽ ነው የሚያስቅሽ?
እንዴት አላውቅም ማፍዬ፣ ቪርጂኒያን ማለት አቅቷት አትሰሚያትም?
ሁለታችሁም አላወቃችሁትም። Vegetarian ነው ያልኩት
እኮ እሱ ነገር ናቸው። ታዲያ ትርፍዬ ድግስ ላይ ስጋ የለም ብላ እኮ ነው ያኮረፈችው።
ውይ ትርፍዬ፣ ስጋማ ይቅርብሽ፣ ያስረጃል።
ያስረጃል ተገኝቶ ነው በወግ በማዕረግ ማርጀት። ምን እርጅና ብርቅ ነው እንዲህ ያህል?
ሰው ቀለጠ። ማነው ያረጀው? አንቺ እኔ ሰው ሞላ ነኝ ያረጀሁት?
አረ ምን በወጣ የኔ አባት ገና አንድ ፍሬ ልጅ አይደለም ሌላ ሰው ነው።
ሌላ ሰው ደግሞ ይሄንንም ወሬ ብለው ነገሩሽ።
ምንድን ነው አባቢ?
የቱ ይሄ ለስላሳ?
ይሄ ሁሉ ለስላሳ?
አዎ ይሄ ሁሉ ለስላሳ።
ጋሼ ከለስላሳ ወዲህ ስንት ይደርሰኛል?
ትርፌ አንቺ እኮ አንቺ ደግሞ ብለሽ ብለሽ ከሚበላው ወደሚጠጣው ቀስ ብለሽ ተንሸራተሽ ተሸጋገርሽ።
ቢያስታግስልኝ ብዬ ነው። ምን አጠፋሁ? ይሄን አንድ ነው
እብቱን ያንቺ ነው ሄጄ የሚታገስ ነገር እንዳለው ሰው ደግሞ
አይዞሽ ትርፍዬ፣ በቃኝ እስከምትይ ድረስ ትጠጫለሽ።
ምንሽ አንቺ እስኪ በቃ ትጠጣለች እንዴ? ምን ትላለች? ስሚ እንዴ ለመሆኑ ትርፌ በቃኝን ታውቀዋለች እንዴ? ቃ ካለች በቂ ነው። ቃ ብላ እንኳን እኮ አታውቅም። እንኳን ሙሉውን ቃል በቃኝን ልጠራው። ስሚ አንቺ ደግሞ ከዚህ ለስላሳ አንድ ቢጎል
ብዙ ቦታዎች ተዘዋውሬያለሁ። በሰሜን ግብፅ፣ ሱዳን፣ በምስራቅ ጅቡቲ፣ ሶማሌ፣ በደቡብ ደግሞ ያልሽኝ እንደሆነ ኬንያ፣ ቡሩንዲ፣ ሩዋንዳ። ታዲያ ከወታደራዊ ትምህርት ጎን ለጎን የተለያዩ ትምህርቶችን ቀስሜያለሁ።
ኮሎኔል፣ በዓለም ሀገራት ብለው በዘረዘሯቸው የአፍሪካ ሀገራት ምን ምን ትምህርት እንቀስም?
አዎ፣ አረፍ በሉ፣ እሷ ጋር አረፍ በሉ።
ውትድርናና ወታደራዊ ጥበብ በተለይም ደግሞ ወታደራዊ ስነ ምግባር ላይ ያተኮሩ ነበሩ።
እንዴ፣ ልትከፍቱ ያሰባችሁት ወታደራዊ ትምህርት ቤት ነው እንዴ?
ማፊ፣ ዝም በይ እንጂ። አንቺ ከሳቸው የበለጠ ታውቂያለሽ።
አላውቅም።
ታዲያ ዝም በይ። ዋናው ብሩ ነው። በቃ ብሩ ካለ አያቅተንም።
በፍጹም፣ ወታደራዊ ትምህርትና የቀለም ትምህርት አንድ ናቸው። ሁለቱም ውጊያ ናቸው። በተለይ ስነ ምግባርና ግብረ ገብ ላይ ነው እኛ የምናተኩረው።
ኮሎኔል አደፍርስ ማንደፍሮ ወንዳጥር ጦር ሜዳ ሄደው ተዋግቶ ያውቃሉ?
አቤት። ትጠራጠራለህ?
አልጠራጠርም።
አንጠራጠርም። በዛብህ፣ ይህን ጥያቄ በመጠየቅህ ራሱ ትልቅ ስህተት ሰርተሃል። እንዴ፣ ኮሎኔል እኮ እንዴት ያሉ ጀግና እንደነበሩ ብታውቅ፣ ስንቱን የጠላት መድፍ ወደ ድስትነት የቀየሩ አይደል እንዴ ኮሎኔል?
ነበር ካንተ ምን እንዳየ ሰው ታወራለህ?
ባልኖርስ? እያቸው እስኪ እያቸው፣ አይነ ውሃቸው እኮ ያስታውቃል። ጀግንነት እንደሚንፎለፎሉባቸው፣ ወኔ እንደሚንተከተክባቸው።
እውነት ብለሃል፣ እውነት ብለሃል። በደንብ አስተውለሃል። ይሄ ምንም ጥርጥር የለውም እኮ ነው የምልህ። እንዴ! በለው በለውና አሳጣው መድረሻ የሰው ልክ አያውቅም ባለጌ ነው የእነሱ አሞራ ባለ የተቆላ ጥብስ ስጋ እንዶ እምቢ እምቢ እምቢ። አንተ ልጅ ያለው ነገር ቀሰቀስከኝና አይሆን ነገር ውስጥ ከተትከኝ።
ኮሎኔል፣ ማለቴ በትምህርት ውስጥ ሽለላ፣ ፉከራና ቀረርቶ የማካተት እቅድ የለዎትም?
ወይኔ ጉዴ፣ ወይኔ ጉዴ! የምን ሽለላና ቀረርቶ ነው የምታወራው እንዴ? ትምህርት ውስጥ ደግሞ ምን ሊሰራ ነው የሚገባው?
በትምህርት ውስጥስ ቢሆን ሽለላና ቀረርቶ አያስፈልግም እንዴ? ማንነታችን አይደለም እንዴ? ሰው ደግሞ ከማንነቱ ነው ሁሉንም ነገር መጀመር ያለበት አይደለም?
አይ ማለቴ
ማለቴ ብሎ ንግግር አይጀመርም አላልኩኝም?
ብለዋል።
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 እንዴ፣ ለምንድን ነው ሁልጊዜ ስለ ማንነታችን ሲነሳ ሽለላና ቀረርቶ ብቻ የሚጠቀሰው? በእርግጥ ቀረርቶና ሽለላ የባህላችን አንዱ ክፍል ሊሆን ይችላል። ግን የማንነታችን መገለጫ እኮ ባህላችን ብቻ አይደለም። ከዚህም የሚያልፍ በጣም ብዙ ብዙ መገለጫዎችና ማንነት እኮ አለ።